ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የሰዓቱን የኦንላይን ዜናዎች ይዘን ቀርበናል። የዩቲዩብ ቻናላችን subscribe በማድረግ ይወዳጁን። የዛሬዎችን ዘገባዎች በማዘጋጀት በኩል ብሩክ ተሾመ፣ ዘገባዎችን ወደ እናንተ በማድረስ በኩል ደግሞ ይታገስ መንገሻ ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜና እናልፋለን። የክልሉን ሰላምና ደህንነት ለመጠበቅና ከጥቃት ለመከላከል የሚያስችል የኃይል ግንባታ ተግባር በአግባቡ ታቅዶ በተቀናጀ መልኩ እየተሰራ መሆኑን ርዕሰ መስተዳደር ዶክተር ይልቃል ከፋለ አስታወቁ። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በምክር ቤቱ የ2014 በጀት ዓመት የክልሉን የ6 ወራት እቅድ አፈጻጸም ሪፖርት አቅርበዋል። ርዕሰ መስተዳድሩ የአሸባሪውን የትግራይ ወራሪ ቡድን ወረራ ለመቀልበስ መስዋዕትነት ለከፈሉ የመከላከያ ሰራዊት አባላት፣ ልዩ ኃይል፣ ሚሊሻና ፋኖ በራሳቸውና በክልሉ ምክር ቤት ስም ያላቸውን አድናቆትና አክብሮት ገልጸዋል። የታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያው ምዕራፍ የሆነውን የኤሌክትሪክ ኃይል ማመንጨት በመጀመሩ የእንኳን ደስ አላችሁ መልእክትም አስተላልፈዋል። ዶክተር ይልቃል የአሸባሪውን የትግራይ ወራሪ ቡድን ወረራ ለመመከትና ለመቀልበስ የክልሉ መንግስት ሙሉ ትኩረቱን በማድረግ በህልውና ዘመቻው መላ ህዝቡን የማነቃቃት ስራ ሰርቷል ብለዋል። የክልሉ መንግስት ያደረገውን ክተት ጥሪ በመቀበል ህዝቡ፣ ልዩ ኃይሉ፣ ሚሊሻ፣ ፋኖ ከመከላከያ ሰራዊት ጋር በመቀናጀት ከፍተኛ ተጋድሎ እንዳደረገም ገልጿል። በአንድነት ኃይል የተከናወነው የህልውና ዘመቻ ወረራውን ለመቀልበስ በርካታ ውጤቶችን እንዳስገኘም ጠቅሰዋል። በጋራ ጉዳዮች ላይ ተባብሮ ተቀናጅቶ በመስራቱ የህልውና ዘመቻውን ለማሳካት ወሳኝ አስተዋጽኦ አድርጓል። ይህም ለሰላምና ለልማት ተጠናክሮ መቀጠል እንዳለበት አስገንዝበዋል። እንደ ክልልና እንደ ሀገር ወራሪ ቡድኑ ያደረሰውን ጉዳትና ውድመት ለውጭ የሚዲያ አካላት ማስገንዘብም ሆነ የሽብር ቡድኑ ማንነትን በሚፈለገው ልክ እንዲታወቅ ማድረግ በታቀደ መንገድ እና በተደራጀ መንገድ መሰራት አለበት ነው ያሉት። በህዝቦች መካከል ልዩነቶችን የሚያሰፉና አንድነትን የሚጎዱ አሉባልታዎች፣ ወሬዎችን፣ የክፋት ንግግሮችን ህዝቡ በንቃት እንዲከታተልና እንዲያወግዝ የሚያስችል ተከታታይነት ያለው የኮሚኒኬሽን ስራ ማከናወን እንደሚገባም አስገንዝበዋል። የክልሉን ሰላምና ደህንነት ለመጠበቅ ከጥቃት ለመከላከል የሚያስችል የኃይል ግንባታ ተግባር በአግባቡ ታቅዶ በተቀናጀ መልኩ እየተሰራ እንደሆነም አስታውቀዋል። ወጣቱ የሀገር መከላከያ ሰራዊትና የአማራ ልዩ ኃይልን በመቀላቀል እንደ እስካሁኑ የወራሪ ቡድኑን ቅስም ለመጨረሻ ጊዜ በመስበር የተጀመረውን ተሳትፎ አጠናክሮ መቀጠል እንደሚገባውም አሳስበዋል። ርዕሰ መስተዳድሩ። ዘገባው የበፍቃዱ አበበ ነው። የአማራ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን ሁለተኛ መደበኛ ጉባኤውን ሲያካሂድ የምክር ቤቱ አፈ ጉባኤ የተከበሩ ፋንቱ ተስፋዬ መልእክቶችን ለምክር ቤት አባላት አስተላልፈዋል። አፈ ጉባኤዋ በመጀመሪያው የህልውና ዘመቻ በወራሪ ቡድኑ ተይዘው የነበሩ አካባቢዎች ተለቀው ጦርነቱ በድል ተጠናቆ አንጻራዊ ሰላም በመገኘቱ ህዝቡ ወደ መደበኛ ስራው መሰማራቱን ተናግረዋል። አሸባሪው የትግራይ ወራሪ ቡድን የክልሉን ህልውና የሚገዳደሩና የህዝቡን ሰላም የሚፈታተኑ ችግሮችን መፈጸሙን፣ መሰረተ ልማት ማውደሙን እና መዝረፉን አፈ ጉባኤዋ አንስተዋል። አሸባሪ ቡድኖቹ ብሔርን መሰረት በማድረግ በፈጸሙት ጥቃት በርካቶቹ አካባቢያቸውን ለቀው ለስደት መዳረጋቸውና የተፈናቃዮቹ ቁጥር ከጊዜ ወደ ጊዜ እየጨመረ እንደመጣም አስረድተዋል። አሸባሪው የትግራይ ወራሪ ቡድን ከመነሻው አማራን ጠላቴ ነው ይበል እንጂ የኢትዮጵያ ጠላት መሆኑን በፈጸመው ድርጊት ማረጋገጥ መቻሉን ነው የገለጹት። የተከበሩ ወይዘሮ ፋንቱ በችግር ወቅት ድጋፍ ላደረጉ ክልሎችም ምስጋናቸውን አቅርበዋል። በክልሉ በመስኖ ልማት የበጋ ስንዴ ሰብል አበረታች ውጤት የተገኘበት መሆኑንም ገልጸዋል። ትርንጎ ይፍሩ እንደዘገበችው። HR 6600 ከጸደቀ ኢትዮጵያና የአሜሪካን ግንኙነት የሚሽር መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት መግለጫ የ HR 6600 ፍላጎት እስካሁን በኢትዮጵያ የተሰሩ መልካም ተግባራትን ሁሉ የሚክድና የሚሸረሽር ነው ብለዋል። በሳምንቱ ከ HR 6600 እና S 3199 የተባሉ አደገኛ ረቂቅ ሕጎች እንዳይጸድቁ ዲያስፖራው በተቀናጀ የአንድነት ዘመቻ እንዲንቀሳቀስ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጥሪ ማቅረባቸውንም ተናግረዋል። ዲያስፖራው በኢትዮጵያ ውጭ ጣልቃ ገብነት በበቃ ወይም No More ዘመቻ እንዳከናወነው ሁሉ HR 6600 እና S 3199 የተባሉ አደገኛ ረቂቅ ሕጎችን መመከት እንዲችሉ ተወያይተዋል ብሏል። በጸጥታ ጉዳዮች ዙሪያ ከደቡብ ሱዳን መንግስት ጋር የሁለትዮሽ ውይይት መደረጉንም ገልጸዋል። ከኢድ እስከ ኢድ ታላቁ ጉዞ ወደ ኢትዮጵያ መርሃ ግብር የተሳካ እንዲሆን በርካታ ስራዎች እየተከናወኑ ነው ብለዋል። ዘገባው የእንዳልካቸው አባቡ ነው።
የስምንተኛ እዝ በልዩ ልዩ ወታደራዊ ሙያ ያሰለጠናቸውን የሰራዊት አመራርና አባላት አስመረቀ። በምረቃ ስነ ስርዓቱ ላይ የተገኙት የስምንተኛ እዝ ዋና አዛዥ ሌተናል ጀነራል አሰፋ ቸኮል ለተመራቂዎቹ የእውቅና ሰርተፊኬት ከሰጡ በኋላ የስራ መመሪያ ንግግር አድርገዋል። ዋና አዛዡ ሌተናል ጀነራል አሰፋ ቸኮል ባደረጉት ንግግር ውትድርና የተከበረ ሙያ ነው። በወቅቱ ያለውን ነባራዊ ሁኔታ የሚመጥን ስልጠና መስጠት በአስተሳሰብ፣ በክህሎትና በእውቀት የሚመራ መሪና ተመሪን ይፈጥራልን ብለዋል። የስልጠና ብቃት ውጤት የሚለካው ግዳጅን በአጭር ጊዜና በአነስተኛ ኪሳራ የላቀ ውጤት ማስመዝገብ ሲቻል መሆኑን የጠቆሙት ጀነራል መኮንኑ ሰልጣኞች ከአሁን ቀደም የነበራቸውን ልምድና ተሞክሮ በስልጠና ካገኙት እውቀት ጋር ተዳምረው የተሻለ ውጤት ማስመዝገብ ይጠበቅባቸዋል ብለዋል። መረጃው የመከላከያ ሰራዊት ነው። በዋግኽምራ ብሔረሰብ አስተዳደር ጽጽቃ መጠለያ ጣቢያ ተጠልለው የሚገኙ ተፈናቃዮች አስቸኳይ የዕለት ደራሽ ምግብ ድጋፍ እንዲደረግላቸው ጠየቁ። በዋግኽምራ ብሔረሰብ አስተዳደር ከ60 ሺህ በላይ ተፈናቃዮች በአራት የመጠለያ ጣቢያዎች ይገኛሉ። ከእነዚህ መካከል በዝቋላ ወረዳ ጽጽቃ መጠለያ ጣቢያ አንዱ ነው። በአሸባሪው ቡድን ወረራ ስር ከሚገኙ ስድስት ቀበሌዎች የተፈናቀሉ ከ18,300 በላይ ተፈናቃዮች በመጠለያ ጣቢያው ይገኛሉ። ተፈናቃዮች እንደነገሩን የሽብር ቡድኑ በፈጸመው ወረራ ቤታቸውንና ንብረታቸው ወድሞ ተዘርፎ በባዶ እጃቸው ነው ወደ ጽጽቃ መጠለያ የገቡት። በመጠለያ ጣቢያው ከ3 ወር በላይ ቢሆናቸውም በቂ የሆነ የዕለት ደራሽ ምግብ ድጋፍ በፍጥነት ባለመድረሱ በረሃብ ችግር ውስጥ መውደቃቸውን ገልጸዋል። በርካታ ተፈናቃዮች በአንድ አዳራሽ ውስጥ በመኖራቸው ለተለያዩ ተላላፊ በሽታዎች መጋለጣቸውንም ነግረውናል። የዝቋላ ወረዳ አደጋ መከላከል ቅድመ ማስጠንቀቂያ ቡድን መሪ ወርቁ ሳሌ ለተፈናቃዮች በተቆራረጠ መንገድም ቢሆን ድጋፍ ቢደረግም ካለው የተፈናቃይ ቁጥር ጋር የሚመጣጠን አይደለም ብለዋል። ወረዳው ባለበት የጸጥታና የትራንስፖርት ችግር ምክንያት ወደ ብሔረሰብ አስተዳደሩ የደረሱ ድጋፎች በትክክል ወደ መጠለያ ጣቢያው ተደራሽ አለመሆናቸውንም አንስተዋል። የዋግኽምራ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ጽሕፈት ቤት ኃላፊ ደሳዬ ጌታሁንም ድጋፍ አድራጊ ድርጅቶች በጸጥታ ችግር እና በመንገዱ አስቸጋሪነት ምክንያት እስከ ቦታው በቀጥታ ማድረስ ባለመቻላቸው በወቅቱ ድጋፍ ለተፈናቃዮች ማድረስ አለመቻላቸውን ገልጸዋል። ችግሩን ለመፍታትም የአካባቢውን መጓጓዣዎችን እንደ አማራጭ ለመጠቀም መታሰቡን ነው ያስረዱት። ዳግማዊ ተሰራ ከዋግኽምራ እንደዘገበው። ከባህር ዳር ዳንግላ የኤሌክትሪክ አስተላላፊ መስመር ላይ የታወር ብረት ስርቆት የፈጸሙ ተጠርጣሪዎች ተያዙ። ከባህር ዳር ዳንግላ በሚሄደው 66 ኪሎ ቮልት የኤሌክትሪክ አስተላላፊ መስመር ላይ የታወር ብረት ስርቆት የፈጸሙ ተጠርጣሪዎች እየተያዙ መሆኑን የባህር ዳር ከተማ አስተዳደር ስምንተኛ ዋና ፖሊስ ጣቢያ ቴክኒክ ምርመራ ተወካይ ሳጅን ስጦታው ንጉሴ ገልጸዋል። ሳጅን ስጦታው እንደገለጹት ሁለት ተጠርጣሪዎች በባህር ዳር ከተማ አስተዳደር አዲስ ዓለም ተብሎ የሚጠራው ቀበሌ በአካባቢው አስተዳደርና የጸጥታ አካላት ቅንጅት መያዛቸውን እና ያልተያዙ ተጠርጣሪዎችን ለመያዝ ክትትል እየተደረገ መሆኑን አሳውቀዋል። ኤሌክትሪክ መሰረተ ልማት ስርቆት በአገልግሎት ተደራሽነትና ጥራት ላይ አሉታዊ ተጽዕኖ ያሳድራል። በየደረጃው የሚገኙ የጸጥታ አካላት በአካባቢው ለተዘረጉ የኤሌክትሪክ አውታሮች ጥበቃ እንዲያደርጉና ሕብረተሰቡም አጠራጣሪ ጉዳዮችን ሲመለከት ለሚመለከታቸው አካላት ጥቆማ እንዲሰጥ የአማራ ክልል ኤሌክትሪክ አገልግሎት ጠይቋል። ወደ ውጭ ዘገባችን እናልፋለን። የአሜሪካው ፕሬዝዳንት ጆ ባይደን ሩሲያ በአሜሪካ ላይ የሳይበር ጥቃቶችን ልትሰነዝር ማቀዷን የደህንነት ምንጮች መጠቆማቸውን በመግለጽ በሀገሪቱ ላይ ያሉ ኩባንያዎች የዲጂታል በሮቻቸውን እንዲቆልፉ አሳሰቡ። የዩናይትድ ኪንግደም ባለስልጣናትም በተመሳሳይ ሞስኮ ምዕራባውያንን ኢላማ ልታደርግ እንደምትችል በመግለጽ የሳይበር ደህንነት ስራዎችን መከናወን እንዳለባቸው አሳስበዋል። አሜሪካና ዩናይትድ ኪንግደም ሩሲያ የሳይበር ጥቃት ለመፈጸም ማቀዷን የሚያሳይ ምንም አይነት ማረጋገጫ አላቀረቡም። ሩሲያም እነዚህ ክሶች ከሩሲያ ጥላቻ ስሜት የሚመነጩ ናቸው ትላለች። ይሁን እንጂ ሩሲያ በጦር መሳሪያ ክምችት ብቻ ሳትገደብ በሳይበር ጥቃትም ሀያል ናት ይላሉ የዘርፉ ባለሙያዎች። ሞስኮ የሳይበር ጥቃቶችን ማድረስ የሚያስችሉ የቴክኖሎጂ ውጤቶችን እና ከፍተኛ ጉዳት ማስከተል የሚችሉ የመረጃ ሰርሳሪዎችም ባለቤት ናት። ባለሙያዎች እንደሚሉት በጦር ሜዳ ከዩክሬን ጋር የተፋጠጠችው ሞስኮ ከዩክሬን አጋሮች ጋር ደግሞ በሳይበር ጦርነት ልትገጥም ትችላለች። ራፒድ 7 ከተሰኘው የሳይበር ደህንነት ተቋም የሆኑት ጀን ኤሊያ ምዕራባውያን በሞስኮ ላይ መጠነ ሰፊ ማዕቀቦችን መጣላቸውን ተከትሎ የባይደን የሳይበር ጥቃት ማስጠንቀቂያ እውነት ሊሆን ይችላል ይላሉ ሮይተርስ እንደዘገበው። ተመልካቾቻችን፣ ለሰዓቱ የዘጋጁ ዘገባዎች እነዚህ ነበሩ። ተጨማሪ መረጃዎችን ለማግኘት የአሚኮ ድረገጽን፣ ፌስቡክ፣ ዩቲዩብ፣ ትዊተር፣ ቲክቶክ እና ቴሌግራም ገጾችን እንድትከታተሉ እንጋብዛለን። ይታገስ መንገሻ ነበርኩ። መልካም ጊዜ ይሁንላችሁ።